እንትን ትልቁ ምጥ በይሁግት በይሁግት ያግዳደላቸው እኮ መጥፎነት ማለት ነው።
በሬሳው ላይ ውሻ ተኝቶ ነው ያገኘው።
ህጣኖቹን እያረዱ፣ ሴቶቹን እያረዱ፣ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጎ አወጣና ልጁን ሰጣት፣ በእጇ ሰጣት።
በመትረየስም በጥይትም አረዷቸው። የተረፈው ተሬሳ ፈልፍሎ ነው የመጣው እዚህ።
ክርስቲያኑን እስላሙን በአንድ አድርገን ቀብረን እንደ ኩንታል በአራት እንትን አድርገን እንዲህና ቀብረናቸው መጣን ዘመዶቻችን።
አምስተኛ እኔ ነኝ። እኔም መጨረሻ ላይ መታኝ። ስነሳ ጓደኞቼ ሙተዋል። እኔም ምነው እንደነሱ ሙቼ ቢሆን ብዬ በጣም ቀናሁ።
አሁንም እያለቀ ነው። የኛ ወገን እኮ አማራ እኮ እያለቀ ነው። አሁንም
አብይ አንድ ቃላት ሲናገር ሰምቼ ነበር። ቢገደሉም ቢገሉም የምትለው ቃላት አስገድሎናል ዛሬ ማለት ነው።
አሁን እዛ እኔ አሁን ራሱ ማለት ትልቀኛው ልጅ የዛን ጊዜ በጥይት ሲያባረሩ ውስጥ አሁን የት እንደገባ አላውቅም። 15 ዓመት ልጅ ጥዬ ነው የገባሁት እዛ።
ወንድሞቼና ማቼ ቀሩት ዓለም ላይ ቁርስ እንኳ ሳይበሉ። እኔ ኩላሊት በሽታ ይዞኛል፣ ባልነጋገረው ይሻለኛል።
እናቴ ሻረጋ አበበ ትባላለች። የስንት እናት እቤት ውስጥ ድሮ እሳት አነደዳት፣ አመር ሁና ነው የቀረችው፣ አልተቀበረችም።
ከጦሩ ውስጥ ያመለጡትን በገጀራ ደግሞ አካባቢው ሰው እያሯሯጠ ማለት እንደ ዝንጀሮ ማለት ነው።
አረ ተቃጠልኩ፣ እስቲ የተሻለ መድኃኒት እንዳለ አሻሽለው ጋይ ሲለው ወጋውህ እኮ የሚገል መርዝ ልውጋህ እንዴ ነው ያለው።
የማይተኩስ መሳሪያ 30 ሆኖ አስታጥቀው ሰደዱ። የተላኩትም በሲቪል መኪና እንዲመታ ነው።
ደርግ ሲለቅ አባታችሁ ሙቷል ልቀቁ ተብለናል።
ካሁን ቀጥሎ አገር የላችሁም፣ ከኛ ጋር ዝምድና ያላችሁም ተብሎ አሰናብተው ነው የሰደዱ።
ህዝቡ እንዲያለ ብሶተኛ ነው። አልሞተበት የለ፣ ሱቅ አልሰራ ያለ፣ መኪና አልሰራ ያለ፣ ዲያሽ ሆነ ባለለ።
ያለኝን ንብረት ጨርሻለሁ። ብዙ ዳም አለብኝ።
እኛ 5 ሳንቲም ያነሳናት ነገር የለም። ባዷችንን የገባ ነው።
የኦነግ ሸኔ ማለት የኦሮሞ ልጅ ብቻ አይደለም፣ የሰለጠነ ኃይል ነው። የሚረዳው ኃይል አለ፣ ብዙ ነው።
የኦነግ ሸኔ ይሁን እንጂ ልዩ ኃይል የሚባል ቅልቅል አለው አብሮ ነው።
መከላከያ ሰራዊት ውስጥ ኦነግ ገብቷል።
ልዩ ኃይሎቹ ናቸው እኛን ሌሊት በ10 ሰዓት ተቤታችን አስወጥተው የመቱን።
አብይ አህመድ እጁ እንዳለበት ነው ትክክለኛ። እንግዲህ እስካሁን ሳይሰማ ቀርቶ ነው እንዴ?
300 ኦነግ ቢያንስ ዛሬ 100,000 ይሆናል ያሰለጠነው ማለት ነው።
መንግስት ታላየን ኑሮ ልጆቻችንን እኒህን ነገ ጅብ እንደሚበላብን ነው። የት እንገባለን?
መንግስት እንደሌለ ነው። አሁንም እንደሌለ ነው። ምንም ነገር አላየንማ።
የትም ስርፋ የምንሄድበት የለም፣ የምንቆምበት መሬት የለም። ምነው እዛው ጨርሰው ይሆን ብዬ ብያለሁ። እኛም እንዲህ ነው የቁሙት ማለት ነው የቁሙት።
መንግስት ይሄንን ምን ያስባል? ከወሎ ሰው የተማረ የለንም እንዴ? መንግስት ባይኖር ያለው ታጥቆ ለምን አይወጣም? ለአማራ ለህዝቡ